ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ከኢቢሲ የምሽቱን የቢዝነስ ዘገባ ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። በጥር ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከአውሮፕላን ነዳጅ በስተቀር ባለበት እንደሚቀጥል የንግድ ሚኒስቴር አስታወቀ። የአውሮፕላን ነዳጅ በአዲስ አበባ በታህሳስ ወር ሲሸጥበት ከነበረበት 40 ሳንቲም ጭማሪ ተደርጎበት በ21 ብር ከ46 ሳንቲም እንዲሸጥ መወሰኑን ሚኒስቴሩ በላከልን መግለጫ አመልክቷል። የገና በዓል ገበያ በአዲስ አበባ ከወዲሁ ሞቅ ደመቅ እያለ ነው የሚገኘው። በከተማዋ ሾላ ገበያ ግብይቱ ምን እንደሚመስል ባልደረባችን ሮዛ መኮንን ነጋዴዎችና ሸማቾችን አነጋግራ ተከታዩን ዘገባ አድርሳናለች። እሱን ተከታትለን እንመለስ።
ይህ የምንገኝበት የሾላ ገበያ በተለያየ መልኩ የተለያዩ ቁሳቁሶች ለገበያ የሚቀርቡበት ቦታ ነው። እንዲህ የበዓል መቃረብን ተከትሎ ደግሞ ይህ ቦታ በስፋት ገበያተኞችን ያስተናግዳል። በርካታ ገበያተኞችም ወደዚህ ስፍራ እየመጡ የሚፈልጉትን ቁሳቁሶች ይገበያሉ። እኛም ታዲያ እዚህ ተገኝተን የበዓል ድባቡ ምን ይመስላል፣ የበዓል ሽያጭንም በተመለከተ ሻጮቹንም ተጠቃሚዎችንም አነጋግረናል።
ያው ለበዓል የሚያስፈልገው ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ሎሚ፣ ቃሪያ ለበዓል ላይ የሚያስፈልጉት እነዚህ ናቸው። አቅርቦት አለ። ይህን ያህል የሚያስፈራ ነገር አይደለም። ያው ዋጋው አንዴ ሲፈልገው ወደ ላይ ወደ ታች ይላል። አቅርቦቱ በበቂ ሁኔታ አለ። ከአምናው አንጻር ሲታይ የአንድ ብር ልዩነት አካባቢ ነው የሚኖረው። የቅጠላ ቅጠል ይሄ አሁን ቆስጣ፣ ጎመን፣ ባሮ ምናምን ነገር በፊት አመት በዓል ሲደርስ አንይዝም፣ እንደዚህ በዚህ ሰዓት ላይ አንይዝም ነበር። አሁን ግን ሰው ፍላጎቱ ስላለው ከስጋው ይልቅ ወደ አትክልቱ እያደላ ስለሆነ እንይዛለን። ቲማቲሙንም አትክልቱንም ምንም ይንቀሳቀሳል አሁን።
ለበዓል ሁሉም አለኝ። ሎሚ ለዶሮ መስሪያ የሚሆን ቲማቲም፣ ሁሉ ነገር አለ። ምን የሌለ ነገር አለ? እንደምታዩ ነው። የአቅርቦት ችግር ትንሽ ሎሚ ላይ አለ። ሎሚ ውድ ነው በጣም እንደሚባለው እንጂ ሌላ ነገር ምንም አይልም። ሎሚ 70 ብር። ሌሎቹ አሪፍ ናቸው፣ ምንም አይሉ። ያን ያህል የጨመረ እቃ የለም።
እኔ ቀደም ብዬ የመጣሁት ሽንኩርት ለመግዛት፣ ቲማቲም ለቤት የሚሆነውን ለመግዛት ነው። አሁን ዶሮ ደግሞ የዕለት ዕለት ነው የምገዛው። ሁለተኛ ቢላዎ ለዶሮ ማረጃ ሰርቼ ስመጣ ነው ያገኘሽኝ። ሰሞኑን ገዝቼ ነበር ሽንኩርት 15 ብር ነበር የገዛሁት። በገበያ ምክንያት ይጨምራል ብዬ ነበር። የተረጋጋ ገበያ ነው። አቅርቦቱ በብዛት አለ፣ እንደምታየው ነው። ሁሉ ነገር አለ።
ስንት ናት አሁን?
አሁን እነዚህ ከ200 ብር ጀምሮ እስከ 400 ብር ድረስ አለ። ገበያው ቆንጆ ነው። ካምናው የተሻለ እንቅስቃሴ አለ። በጣም አሪፍ ነው። ጭማሪ አለ። ካምናው ትንሽ ጭማሪ አለ።
ገበያውን እንደተመለከትነው እንግዲህ ዶሮ ከ250 ብር እስከ 350 ብር ድረስ እንደሚገበያይ መታዘብ ችለናል። እንቁላል ዋጋን ብንመለከትም ከ3 ብር ከ80 እስከ 4 ብር ድረስ እየተሸጠ እንደሆነ ለማየት ችለናል። እንግዲህ የበዓል ገበያ ሲታሰብ ከዶሮ ጋር አብሮ የሚሄድ የቀይ ሽንኩርትም ገበያ እንደዚሁ ታሳቢ ይደረጋል። ቀይ ሽንኩርት የሀበሻው ከ24 እስከ 25 ብር እንዲሁም ደግሞ የፈረንጁ ቀይ ሽንኩርት ከ15 ብር እስከ 17 ብር ባለው ዋጋ እየተገበያየ መሆኑን የታዘብነው። የነጭ ሽንኩርትን ዋጋ ስንመለከት ደግሞ ከ45 ብር እስከ 50 ብር ድረስ ባለው ነው እየተገበያየ የሚገኘው። ከዚህ ጎን ለጎን የቅቤ ዋጋንም እንግዲህ ለመመልከት ሞክረን ነበረ። የበሰለው ቅቤ ከ105 ብር እስከ 110 ብር፣ በመካከለኛ ደረጃ ያለው የቅቤ ዋጋ ደግሞ ከ225 ብር እስከ 230 ብር እንዲሁም ደግሞ ለጋ ተብሎ የሚባለው ቅቤ ከ245 ብር እስከ 250 ብር ድረስ እንዳለ ለመመልከት ችለናል። ከዚህ ጎን ለጎን ኮረሪማ በኪሎ ከ190 ብር እስከ 200 ብር እንዲሁም ኮሰረት ከ75 ብር እስከ 80 ብር እየተገበያየ ነው የሚገኘው። ከነዚህ ሁሉ ጎን ለጎን የአትክልት ዋጋም እንደዚሁ ከጥቅል ጎመንና የሀበሻ ጎመን በተለይ እስከ 10 ብር ድረስ በኪሎ ደረጃ እንደሚሸጥ ለመታዘብ ችለናል። በጥቅሉ ገበያውን ስንመለከተው በዋጋ ደረጃ ካለፈው ተመሳሳይ ዓመት ጋር ሲነጻጸር እምብዛም ያን ያህል የተጋነነ የዋጋ ለውጥ እንደሌለ ነው ለመረዳት የቻልነው። ነገር ግን የዶሮ ዋጋ ላይ የተወሰነ ጭማሪ እንዳለም እንደዚሁ ከጠየቅናቸው ገዢዎችና ሻጮች ለመረዳት ችለናል። የአቅርቦት ግን የትኛውም ላይ የአቅርቦት ችግሮች እንደማይስተዋሉ ወይም ደግሞ የአቅርቦት ችግር ወይም እጥረት እንደሌለ ነው በቆይታችን የታዘብነው።
በኦሮሚያ ክልል ምስራቅ ሸዋ ዞን በእንስሳት ማድለብ የተደራጁ ወጣቶች ከኤክስፖርት ቄራዎች ጋር የአቅርቦት ውል ስምምነት ተፈራረሙ። ስምምነቱ የነበረባቸውን የገበያ ችግር እንደሚፈታላቸው ወጣቶቹ ተናግረዋል። ዘገባውን ያዘጋጀው ተስፎ ወልደ ገብርኤል ነው፣ እንደሚከተለው ይቀርባል። በኦሮሚያ ክልል ምስራቅ ሸዋ ዞን በእንስሳት ማድለብ የተሰማሩ ወጣቶች የነበረባቸውን የገበያ ትስስር ችግር የሚፈታ ስምምነት ከአቢሲኒያ የቄራ አገልግሎት ድርጅት ጋር ተፈራርመዋል።
ስምምነቱ የገበያና አቅርቦት ችግሮችን እንደሚፈታላቸውም ተናግረዋል።
Muuxannoo gahaa waan hin qabneef.
በቂ ልምድ ስላልነበረን በሬዎቹ አልሸጥ ብለውን ተስፋ ወደ መቁረጥ እየገባን ነበር። አሁን ይህ ገበያ ከተመቻቸልንና ከቄራዎቹ ጋር መስራት ከጀመርን ትልቅ ተስፋ ይኖረናል።
Akkuma gabaa hidhamiinsi.
አሁን እንደተፈጠረልን የገበያ ትስስር ሁሉ እኛ በሬዎች ከምንረከባቸው ጋር ትስስር እንድንፈጥር ቢመቻችልን ጥሩ ነው። እኛ የምንረከባቸው ዋጋቸውን ከፍ ካደረጉብን የምናገኘው ጥቅም ሊያንስብን ይችላልና።
በዚህ ደረጃ ተደራጅተው ቢያደልቡም ገበያ ማግኘት ደግሞ ራሱን የቻለ ችግሮች ነበሩባቸው። የዛሬው ውል ይሄንንም የሚፈታ ነው። የተሻለ quality ያለው፣ ጥራቱን የጠበቀ እንስሳ የማግኘት እድል ይኖረዋል።
በፊርማ ስነ ስርዓቱ ላይ የተገኙት የኦሮሚያ ክልል የስራ ኃላፊዎች ስምምነቱ ዘርፈ ብዙ ጠቀሜታ እንዳለውና የገበያ ትስስሩ በሁሉም ወጣቶች በየተደራጁባቸው የስራ መስኮች ተጠናክሮ እንደሚቀጥል ነው የገለጹት።
Still ውድ ነው የሚገዙበት።
የእነዚህን ወጣቶች ችግር መፍታት ስንጀምር እነዚህ ወጣቶች ደግሞ የአርብቶ አደሩንና የአርሶ አደሩ እጅ የተመረቱ ምርቶችን መቀበል ይጀምራሉ። አርብቶ አደርና አርሶ አደር እጅ ያለው ምርት መወሰድ ሲጀምር ማለት ነው፣ መቀበል ሲጀምር በዋጋ መካከል የሚፈጠሩ middlemen ኦች፣ ደላሎች፣ ጣልቃ ገብነቶች ምን መሆን ይጀምራሉ? መቆረጥ ይጀምራሉ ማለት ነው።
በተለያዩ የእርሻ ላይ፣ በተለያዩ manufacturing ላይ አጠቃላይ ወደ 40,000 ወጣቶች ነው አደራጅተን ወደ ስራ እያስገባን ያለ ነው። ከዚህ ውስጥ በተዘዋዋሪ ፈንድ መንግስት፣ የኦሮሚያ ክልል መንግስትና የፌዴራል መንግስት የመደበው ፈንድ ከ100 ሚሊዮን በላይ የሚሆን ለወጣቶቹ ብድር ሰጥተን ትልቅ ስራ ተሰርቷል።
በኦሮሚያ ክልል ምስራቅ ሸዋ ዞን ከ800 በላይ ወጣቶች በ32 ማህበራት በከብት ማድለብ ተደራጅተዋል። በሀገሪቱ የኤክስፖርት ቄራዎች ቁጥር 13 የደረሰ ሲሆን በ2009 በጀት ዓመት በዘርፉ ወደ ውጭ ከተላከ 20 ሺህ ቶን የስጋ ምርት 100 ሚሊዮን የአሜሪካን ዶላር ገቢ መገኘቱን ከኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት የተገኘው መረጃ ያመለክታል። ተመልካቾች፣ ከኢቢሲ የምሽቱ የቢዝነስ ዘገባችን በዚህ ተጠናቋል። ሁናቸው ታየ ነበርኩ። መልካም ምሽት።